ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን። እግዚአብሔር ረድቶን በተከታታይ በእነዚህ ባለፉት ሳምንታት የኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ ያለውን የእግዚአብሔርን ዕቃ ጦር ሁሉ ልበሱ ወይም አንሱ በሚል ሐሳብ ዙሪያ በተከታታይ እየተካፈልን ነው የምንገኘው። ይህንን ክፍል ሁላችሁም በያላችሁበት እያጠናችሁ እንደሆነ እየላካችሁልንም ስላለ አስተያየት እግዚአብሔር እየተናገራችሁ እያስተማራችሁ ስለሆነ እግዚአብሔር እናመሰግናለን። እንግዲህ ካስታወሳችሁ ያለፉት ሳምንታት እና የነበረው ከቁጥር 10 እስከ 13 ድረስ ያሉትን ቁጥሮች በተከታታይ ስንመለከታቸው ነበር። ለማስታወስ ያክል ከቁጥር 10 እስከ 13 ያለውን ቃል መጀመሪያ አነበዋለሁ። በጌታ በኢየሱስ ስም እንደዚህ ይላል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ የሚለውን ሐሳብ በተከታታይ አይተናል። ምናልባት እኔ የማስበው ምንድነው፣ አንዴ ሁሉንም ሐሳብ ካየን በኋላ እንደገና ደግሞ ክለሳ ብናደርግ ከውድ ተከታታዮቻችንም የሚነሱ ጥያቄዎች ካሉ፣ የሚነሱ ሐሳቦች ካሉ፣ መጥበቅ የሚገባቸው ነገሮች ካሉ ብናጠብቅ ደስ ይለናል። ስለዚህ ዛሬ ክለሳውን አናረግም ለማለት ብዬ ነው። ዛሬ እንግዲህ ከቁጥር 14 እስከ 15 ያለውን ምንድነው እንግዲህ አንሱ ተብለን ለማንሳት ሁላችንም በእነዚህ ባለፉት ሳምንታት እየተዘጋጀን ያለ ነው የሚለውን ሐሳብ ነው እንግዲህ ዛሬ የምናነሳው። ስለዚህ ሐሳብ ብቻ አይደለም፣ የእግዚአብሔርን ዕቃ ጦር ማንሳት የምንጀምርበት ዝግጅት ነው የዛሬው ዝግጅታችን። ቁጥር 14 እና 15 ወንድማችን አብርሃም ታነብልንና ከዛ መንደርደሪያ ሐሳቦችን አንስተን እንጀምራለን።
እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላምም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ።
ቁሙ። አዎ፣ እንግዲህ የእግዚአብሔርን ዕቃ ጦር ተብሎ የተሰጡን 6 ዕቃ ጦሮች ናቸው የተዘረዘሩት። ከስድስቱ አስቀድመን ሶስቱን እናያለን። ምናልባት ዛሬ ሶስቱን ሙሉ ባንጨርስ እንኳን በሚቀጥለውም ሳምንት እንጨርሳቸዋለን። ግን ሶስቱን አንሱ የተባልነውን ነገሮችን ነው። እንግዲህ እንዳነበብክልን እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቆሙ። ሶስቱንም ምንድነው ያሰብኩት፣ ሶስቱንም የእግዚአብሔርን ዕቃ ጦሮች ከማየታችን በፊት ይሄ ጥቅሉን ሐሳብ ያለቀ ይመስላል። እንዲህ እንዲያርጋችሁ ቁሙ ይላል እና መጀመሪያ በዚህ ሐሳብ ተነስተን ብንነጋገርበት ከዛ በኋላ detail እያንዳንዳቸውን ደግሞ ማየት ብንጀምር ደስ ይለኛል። አንድ picture ነው የሚሰጠው። እንግዲህ ወገባችሁን ታጥቃችሁ በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ ይላል እና ባለፈው ያነሳናቸው ነገሮች ነበሩ። ወደ ላይ ከፍ ብለን ካያችሁ ለመቆም እንድትችሉ የሚል ሐሳብና ለመቃወም አይደለም፣ ለመቃወምና ለመቆም። ስለዚህ ምንድን ያልነው መከላከልና ማጥቃት የሚለው
መከላከል ማጥቃት፣ መከላከል ይቀድማል፣ ከዛ ማጥቃት ይቀጥላል።
ማጥቃት ይከተላል። እሱ
አሁን ራስን በመከላከል level ላይ ነው ይሄኛው ያለው፣ ማጥቃት ላይ አይደለም።
አዎ
አንሱ አይደለም፣ ቁሙ ነው የተባልነው።
አዎ
ለመቆም ሙሉ ትጥቅ ያስፈልጋል።
አዎ
ስለዚህ በጀርባው፣ በፊት ለፊቱ፣ በጎኑ፣ ከእግሩ ጀምሮ እስከ ላይ ያለውን በዚህ ሰዓት ነው።
አዎ
በተለይም የሮማውን ወታደር በትክክል የሚያሳየው picture እዚህ ውስጥ እንደሚገባ ነው ተስፋ አደርጋለሁ።
አዎ
ልክ ያንን ነው የምናየው። በቃ ልክ ተጠንቀቅ ተብሎ አንድ ወታደር ሁሉ ነገሩ ጨርሶ እና መሳሪያውን ይዟል፣ ጫማውን አድርጓል፣ ቆቡን አድርጓል፣ መከላከያውን ሁሉ አድርጎ በቃ ለውጊያ የተዘጋጀ ሰው ነው የሚያሳየኝ። ይህንን ክፍል በአንድ ላይ ስመለከተው ጠቅለል አድርጌ ስመለከተው በቃ ያለቀለት፣ ከዚህ በኋላ ጦርነት ብቻ የቀረለት እና ሙሉ ጥንቃቄ ያደረገ ራሱን በመከላከል በተለይ መሰረታዊ የሆኑ ቦታዎችን ነው የሚጠቅሰው። ወገባችንን ታጥቀን ጥሩር
ጭንቅላታችን
ጭንቅላታችንን የሚከላከል ነገር ነው። ያንን አድርገን ጫማ የምናደርገው እግሮቻችንን ለመከላከል ነው። እንግዲህ ከታች እስከ ላይ ያለውን ሙሉ ትጥቁን የታጠቀ አንድ ወታደር ነው የማየው ይህንን ክፍል ስመለከት።
ለምንድን ነው ይህንን ሀሳብ መጀመሪያ ጥቅልል ሀሳቡን አይተን ከዛ ዝርዝር ውስጥ እንግባ ያልኩት? ሳንቆም ነው፣ መጀመሪያ መቆም ሳንችል ነው ወደ ትግል እየገባን ያለ ነው። እና really ባለፈው የተነጋገርናቸው መጋደላችን ከነማን ጋር እንደሆነ ሲታሰብ ከደምና ከስጋ ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከዚህ ዓለም፣ ከመንፈሳዊ ሰራዊት በጣም ትልቅ ጦርነት ነው። ለዚህ ጦርነት መጀመሪያ መቆም ያስፈልጋል። ምን ለብሰን እንቁም የሚለውን ነው። ስለዚህ መጽሐፍ ቅዱሳችን ደግሞ በተደጋጋሚ የቆመ የሚመስለው እንዳይወድቅ ይጠንቀቅ ነው የሚለው። እና ኃይለኛ የሆነ መንፈሳዊ ውጊያ በሚመጣብን ጊዜ ድራሻችን የሚጠፋው መጀመሪያውኑ አልቆምንም። እና አንዳንድ ሰዎች በህይወታቸው ወድቀው የምናየው ምናልባት መጀመሪያውኑ አልቆሙ ይሆን የሚለውን እንድናስብ ስለፈለግኩ ነው። ከዛ detail ኡን ምን ምን መታጠቅ እንዳለብን ብናይ ጥሩ ነው። ግን ጥቅል ሀሳቡ ምክንያቱም መከላከል ማጥቃት እያልን የመጣ ነው። ከነማጋ እንደምንታገል ሁሉ ነግረናቸዋል፣ እኛም አውቀናል። አሁን መጀመሪያ ቁሙ ነው የሚለው። ካትቆም ሰይፉን አትያዝ ነው። እና የ order ችግር እንዳለብን ተራውን በጠበቀ መልኩ አይደለም። አሁን ባለፈው በጣም ብዙ ሰዎች የጻፉልን ጌታንና የኃይሉን ችሎት ለያይተን ነው የምናየው፣ ለካ አንድ ላይ ነው እንዳሉት አሁንም ሳይቆም ሊታገል ሊዋጋም ሊያገለግል የሚወጣን ሰው ለምን አንረዳውም በዚህ የሚል ሀሳብ ስላለኝ ነው።
ወደ አእምሮዬ የመጣው ምንድነው? ወደኋላ መመለስ ነው። ወደኋላ ተመልሰን በጌታና በኃይሉ ችሎት የሚለውን የበረታችሁ ሁኑ የሚለውን ቃል እንደገና የምናይበት ክፍል ነው። በጌታና በኃይሉ ችሎት መበርታት ማለት ምን ማለት ነው ብለን ስንጠይቅ እዚህ ጋር እነዚህ መቆምን ይጠይቃል በእንደዚህ ነገሮች ላይ ማለት ነው። ስለዚህ በጌታና በኃይሉ ችሎት መበርታት ማለት ከቁጥር 14 እና 15ን ማለት ነው። በጌታ መበርታት ማለት ነው። በጌታና በኃይሉ ችሎት ማለት ነው። እነዚህ ሁለቱ ነገሮች ጌታና በጌታ ኃይል መበርታት የምንለውን ነገር በዚህ ውስጥ እነዚህ በዝርዝር እየገለጸው ነው። እዚህ ጋር ይዘረዝረዋል። ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ የሚለው ትበረቱ ዘንድ የሚለውን ሐሳብ ነው። ስለዚህ ልክ በዚህ አቋም ላይ ነው መሆን ያለብን። ምን ምን ያካትታል? በጌታና በኃይሉ ችሎት መበርታት ምን ምን ነው የሚያካትተው? እዛ ውስጥ ያለውን detail ነው እዚህ ላይ ዘርዘር አድርጎ እያብራራ የሚሄደው።
የኛ ህይወት የወታደር ህይወት ነው። ስለዚህ ወታደር ደግሞ ሁል ጊዜ የለበሰ ነው። ይለብሳል፣ ከላይ እስከታች ይለብሳል። ለብሶ ሲታይ ራሱ የእውነት ወታደር መምሰል አለበት። ተራ ሰውና ወታደር ይለያል። ስለዚህ እኛ ደግሞ የጌታን ስም የጌታን ኃይል እንደገና እነዚህ የተዘረዘሩልንን የምንታጠቃቸው፣ የምንጫማቸው፣ የምንለብሳቸው ለመቆም እና ይሄ ወታደር ለመቆም በጠላቱ ፊት አስፈሪ ሆኖ ለመታየት መልበስ አለበት። የምንለብሰው ይሄንን ደግሞ ዝርዝሩ ተነግሮናል። የምንቆመው ደግሞ በምን እንደሆን ተነግሮናል። የሚያቆመን እነዚህ ነገሮች ውስጣችን ስንሞላ አንልፈሰፈስም። መጀመሪያ ወገባችሁን ታጠቁ ይላል። በምን? በእውነት ወገባችሁን በእውነት ታጥቃችሁ። ስለዚህ የምንታጠቃቸው ነገሮች በሙሉ በትክክል ትጥቁ የወታደር ህይወት ወይም የወታደር ልብስ አለባበሱ ትጥቁ ትክክለኛ ካልሆነ እውነተኛ ወታደር አይሆንም። ወገቡ ላይ የሚታጠቃቸው ነገሮች የሚታጠቀው ቀበቶ አለ። እዛ ቀበቶ ላይ ደግሞ የሚጫኑ ነገሮች አሉ። ቦምብ አለ፣ ሽጉጥ አለ፣ ሳንጃ አለ፣ ብዙ ነገር አለ የሚታጠቃቸው። ስለዚህ ስንታጠቅ ትጥቃችን በእውነት ሆኖ መቆም የሚያስችለን የማንልፈሰፈስበት፣ የማንናወጥበት፣ የምንተከልበት ከላይ እስከታች የምንለብሳቸውን አለባበስ እንደተነገረን ሁሉ አሁን ወደ ትጥቃችን ወደ አቋቋማችን ሊያቆመን የሚችለው ምንድን ነው? አቅመቢስ ከሆነን ልፍስፍስ ከሆነን የሚመጣውን ጦርነት መታገል አንችልም። የለበስነው አለባበስ ራሱ ትምክህት ይሰጠናል። በጠላታችን ፊት ብርቱ እንደሆነን እንድንቆጥር ራሳችንን ያደርገናል። ያለበሰ ሰው ተራ ሰው ምን ይዞ በጠላቱ ፊት ይቆማል? መሳሪያዎቹን ካልታጠቀና ካልለበሰ፣ እዚህ የለበስነው ልብስ ላይ መሳሪያዎቹን ማስቀመጥ አንችልም፣ የወታደር ልብስ ለብሰን ካልሆነ፣ የወታደር ትጥቅ ካልታጠቅን። ስለዚህ እኛ እንደ ወታደር እንድንታጠቅ የተጻፈልን ለምንድን ነው? እና ይሄንን ትጥቅ አስተካክለን መታጠቅ ስላለብን፣ መልፈስፈስ ስለሌለብን እና በጌታ በኃይሉ በችሎቱ እየበረታን የምንገጥማቸው ግን ከፍ ያሉ የሚመስሉ ግን ደግሞ የተሸነፉ ሊመቱ የሚችሉ የተመቱ ስለሆኑ እኛም ደግሞ easily ሲመጡብን ልናፈርሳቸው የምንችላቸው ናቸው። ጌታ ኢየሱስ ያሸነፈው ጠላት ነው። ግን መጨረሻ ላይ እስከሚዘጋበት ድረስ ትግሉ አያቆምም። ለመጨረሻ ወደ ተመደበለት እስከሚወርድ ድረስ ትግሉ ስለማያቆም የትግል ህይወት ያለን ሰዎች ስለሆንን ልብሳችንን ለብሰን ታጥቀን ተጫምተን ከላይ እስከታች አእምሯችን፣ ሀሳባችን፣ ወሬያችን፣ እይታችን በሙሉ እንደዛ መሆን መቻል አለበት። ካለበለዛ ትጥቁ ተራ ትጥቅ ይሆንብናል።
እውነት ነው። አዎ። እንግዲህ ከላይ እንዳየነው እንድንበረታ አሁን መቆም የምንችልበት ነገር ነው እየተነገረን ያለው እና ለመጀመሪያ መቆም እንድትችሉ ተጫምታችሁ መቆም እንድትችሉ ለመከላከል ራሳችንን ችለን እንድንቆም የሚያደርገን በጌታ እንድንበረታ የሚያደርገን አንዱ የመጀመሪያው ነገር ወገባችሁን በእውነት ታጥቃችሁ ይላል። ይሄ ምንድን ነው? Really ከሚያቆመን አጽንቶ ከሚያቆመን ነገር አንዱ እውነት ነው። ይሄ ምንድን ነው? እንግዲህ ብሎ ይጀምራል። ከዛ በኋላ ቁጥር 14 ላይ አይደለም ወገባችሁን በእውነት ታጥቃችሁ ይላል። ይሄ ምንድን ነው የምታገኙት መንፈሳዊ መረዳት? ራሱ ቃሉ ይናገር እስቲ ከምናየው ከአውዱ ላይ።
ብዙ ጊዜ ሰይጣን በውሸት መረጃ ነው ሰውን የሚያታልለው። ያልተፈጠረውን ለምሳሌ ጌታ ትቶሻል፣ አይሰማሽም፣ ጌታ እኮ ከአንቺ ጋር ቢሆን ኖሮ ይሄ ይሄ ነገር አይገጥምሽም ነበረ። የውሸት information ይልካል። የውሸት መረጃዎቹን ሲመጣ እኔ ስቀበለው ያን ጊዜ ነው መስራት የሚጀምረው። እስካልተቀበልኩ ድረስ የሰይጣንን ውሸት እስካላመንኩ ድረስ አይሰራም። ስለዚህ እውነት ነው የሚያቆመኝ። ሰው እኮ መውደቅ የሚጀምረው ውሸትን ሲሰማ ነው፣ የሰይጣንን ውሸት ሲሰማ። ስለዚህ የሰይጣንን ውሸት ሳትሰሙ ማለቱ ይመስለኛል እኔ በእውነት ታጥቃችሁ ሲል ሰው መልፈስፈስ መውደቅ የሚጀምረው የሰይጣንን ውሸት በእግዚአብሔር ላይ ሲዋሽ፣ እግዚአብሔር ከኔ ጋር እንደሌለ ሲነግረኝ፣ አው ልክ ነው ጌታ እኮ ከኔ ጋር ቢሆን ኖሮ እንዲህ እኮ አይገጥመኝም ነበር፣ አልታመምም ነበር፣ እንዲህ አይነት ችግር ውስጥ አልገባም ነበር እያልኩ የሰይጣንን ውሸት ማዳመጥ ስጀምር እውነትን ጣልኩ ማለት ነው። ሰው እውነትን ከጣለ ደግሞ የማውቀውን የተረዳሁትን የገባኝን እውነት ከጣልኩኝ ያን ጊዜ መሸነፍ ጀመርኩ። ስለዚህ የሰይጣንን ውሸት ሳትሰሙ በእውነት ታጥቃችሁ ማለት ያንኑ የገባችን እውነት ይዛችሁ ጸንታችሁ ስትቆሙ በዚህ ማለቱ ነው። ለእኔ የሚገባኝ ይሄ ነው።
ምናልባት አብርሃም የምትለውን ከማለት በፊት ባለፈው ትዝ ካላችሁ ጌታ ካለ ብርታቱ አለ ብለናል አይደለም? ችሎቱ አለ፣ የኃይሉ ችሎታ አለ። ዲያብሎስ ደግሞ ሽንገላው አለ።
ሽንገላው አለ።
ሽንገላው ደግሞ ከፍጥረት ጀምሮ አንዱ መጠቀሚያው ውሸት ነው፣ ከእውነት ጋር አይደለም። እና ያ አንዱ የዲያብሎስን ሽንገላ ለመቃወም አይደለ የሁሉ ነገር እያጠናን ያለ ነው። የመጀመሪያው በእውነት መታጠቂያ ታጥቃችሁ ሲል ለእያንዳንዱ የክርስትና ሕይወታችን በምድራዊ ላለንም ሕይወት በእግዚአብሔር ላይ የተመሰረተ እውነትን የታጠቀ ማንነት መኖር አለበት ብዬ ነው የማስበው። ያ ነው የሚያቆመኝ። እና አዳምና ሔዋንን ያላቆማቸው ያ እውነት ነበረ። ያንን በመደባለቅ የእግዚአብሔርን እውነት በማጣመም ያመጣውን ውሸት ሽንገላው የእውነትን መታጠቂያ ከታጠቅን አያገኘንም የሚለውን ሀሳብ more የሚያጠና ስለዚህ ወደ ላይ ነው የሚወስደን እየመለሰ የሚለውን።
አዎ exactly ለመናገር ያልኩትን ነው ቀድመኸኝ የተናገርከው። የምንዋጋው ምንድን ነው? ሽንገላን ነው የምንዋጋው። የሽንገላ ተቃራኒ ደግሞ ምንድን ነው? እውነት ነው።
እውነት
እና ሰይጣን ምንም ማድረግ የማይችለው ነገር ቢኖር እውነት ላይ ምንም ማድረግ አይችልም።
ምንም አይችልም።
እኛን ከእውነቱ ላይ ማንሳት ነው የሱ የመጀመሪያ target የሚያደርገው፣ ሁልጊዜ እኛን ከእውነት ላይ ማንሳት ነው። ከዛ ጋር ካነሳን በኋላ ጦርነቱ በጣም ቀላል ነው።
አዎ
ከእውነቱ ላይ ከወጣን በኋላ ለሱ በጣም ቀላል ነው የሚሆነው ጦርነቱ።
ያ
ስለዚህ የሱ ዋና ነገር የዲያብሎስን ሽንገላ ትቃወሙ ዘንድ የሚለው ቃልና ወገባችሁን በእውነት ታጥቃችሁ የሚለው ነገር straight ከዛ ጋር የሚገናኘው። ስለዚህ እውነትን ከያዝን፣ እውነት ጋር ከቆምን በየትኛውም አይነት መንገድ ያቺ እውነት ጠላት ሊያፈርሳት አይችልም። ብዙ ነገሮችን በዙሪያው ሊያመጣ ይችላል። ብዙ የሽንገላ ሀሳቦችን ሊያመጣ ይችላል። ነገር ግን ከእውነቱ ጋር stick ካደረግን ምንም ነገር፣ ስለዚህ የማይበጠስ ነገር ነው ማለት ነው እውነት። አሁን ወደ ወገብ ጋር ላመጣው ብዬ ነው። የማይበጠስ ነገር ነው። ወገባችን ላይ የምናስረው ነገር አለመበጠሱ እርግጠኛ መሆን አለብን ሁልጊዜ። በቀላሉ የሚበጠስ አይደለም። በጣም ጠንካራ ቆዳ ነው። እንደውም በደንብ ያለፋ ቆዳ ነው ቀበቶ ተደርጎ የሚሰራው። ሌሎቹ ቆዳዎች ጃኬት የሚሰሩት በጣም ለስላሳ ተደርገው ነው የሚሰሩት። ወገባችንን ግን የምናስርበት በደንብ አይለፋም።
ጠንካራ ነው።
ጠንካራ ነው፣ ወፍራም ነው። እንደዛ ነው ሆኖ እንደውም ከዛ በኋላ ምንድን ነው የሚደረገው? ተደርቦ ነው፣ ድርብ ሆኖ ነው የሚታሰረው።
ተደርቦ yes
እዚህ ወገብ ጋር ምንን ይሰጠናል? ይሄ እውነት ጥንካሬን ነው የሚሰጠው። የመጀመሪያ ነገር ወገባችን ላይ የምናስረው ነገር ጉልበትና አቅም ነው የሚሰጠን ነገር።
እናቶቻችን ታጥቀው አይደለ እንዴ?
እናቶቻችን አሁን በዚህ ሀገር ሰው ስራ ሲሰራ ወገቡን ታጥቆ ነው።
ያ አዎ
በተለይ ማንኛውም ከ25 ፓውንድ በላይ ያለ ነገር
አለ ለየት ያለ መታጠቂያ አለ።
ለማንሳት ስትል
ለማንሳት ወገብ ላይ ማሰር በጣም አስፈላጊ ነገር ነው።
ልክ ነው።
ያ strength ይሰጣል ማለት ነው።
ግዴታ
እና በእኛ ሀገር ደግሞ ባህል ነው፣ በግድ ወንድ ልጅ ሁሉ ወገቡ መታሰር አለበት፣ ቀበቶ ማድረግ አለበት። እና በዚህ ዘመን ወጣቶችን ስንመለከት ብዙ ጊዜ ያለ ቀበቶ ነው ሱሪ የሚያደርጉት። እና አንድ ችግር ቢፈጠር ራቁታቸውን ነው የሚቀሩት።
ወርዷል። እሱ እንደው
እና የሆነ ነገር ሱሪያቸውን ቢጎትት በቃ መውረዱ ነው። እብን እንደውም ሱሪው እየወረደ ወደ ታች ሌላ ችግር እየፈጠረ ነው ያለው።
ወደ ታች እየወረደ
እና ወገባችሁን ታጥቃችሁ የምለው እዚህ አካባቢ ምንም አይነት ጥርጣሬ፣ አንደኛ ጉልበት ይሰጣል፣ ሁለተኛ ነገር ደግሞ እንደፈለግን እንድንሆን ያደርገናል።
ነው
እዚህ ጋር የምናስረው ነገር ለመዝለል የሚያስችለኝ፣ ለመሮጥ የሚያስችለኝ፣ ብጎተት መንጭቄ እንዲሄድ የሚያደርገኝ ወገበን በትክክል በቀበቶ በመታሰሬ ምክንያት ነው። ስለዚህ ያ ነገር ደግሞ እውነት ነው። ያ እውነት አሁን ምንድነው እዚህ ውስጥ ያሉትን ነገር መልሰን ጌታና የኃይሉ ችሎት ነው ያ እውነት። የጌታ እንግዲህ መልሰን ወደ ጌታ ነው የምናመጣው። ዝም ብሎ እውነት ማለት እኛ እውነት ሊሆን ይችላል ብለን የምንገምተው ነገር አይደለም።
የምንለው
ያ የምናምነው ነገር ነው እውነት። ኢየሱስ ክርስቶስ እኔ እውነትም ሕይወትም መንገድም ነኝ ያለው ማለት ነው። እውነትም ነኝ፣ እኔ ነኝ ያለው፣ ራሴ ነኝ፣ እኔው ነኝ ብሎ የተናገረውን ቃል ልናስብ ይገባል። እና እኔ ነኝ። ስለዚህ የምንታጠቀው አሁንም ማንን ነው?
ጌታ።
ጌታን ነው ማለት ነው። ስለዚህ ጥንካሬያችንም እሱ ነው
ምክንያቱም በጌታና በኃይሉ ችሎት ነው የተባልነው
ያ
እና እዛው ቃሉ ነው የሚነግረን።
እዛው ነው እንግዲህ
እዚሁ ከዚህ ውስጥ አንወጣም፣ ሳንወጣ ነው የምናጠናው። ስለዚህ ያ እውነት ይህንን ምንም የጌታ የኢየሱስ ክርስቶስ ስጋ ለብሶ ወደዚህ ምድር መጥቶ ስለ ኃጢአታችን ሞቶ ከሞት ተነስቶ ወደ አብ ሄዶ በቀኝ ተቀምጦ ዳግመኛ መጥቶ በዚህ ምድር ላይ እንደሚፈርድ እንዲሁም ደግሞ በእርሱ የሚያምኑትን እንደሚወስድ ያለውን ትምህርት አጠቃላይ የያዘ ነው ይሄ እውነት የምንለው ነገር። ከነዚህ ነገር ላይ ምንም አይነት ነገር ሊነቀንቀን አይገባም። እነዚህ ነገሮች ሲነኩ በተለይ ጳውሎስ በጣም sensitive ነው። እነዚህ ነገሮች ሲነኩ ሐዋርያቶችን እንኳን ከሱ በፊት የነበሩትን ሐዋርያቶችን እንኳን ለማለፍ አልቻለም። እነዚህ ነገሮች እንዲነኩበታል። በቃ እነዚህ መሰረታዊ እውነቶች ሲነኩ፣ እነዚህ የጽድቅ መንገዶች፣ እነዚህ የእውነት መንገዶች ከመዳን ጋር የተገናኙት ነገሮች ሲነኩ፣ ስለዚህ በአጠቃላይ እውነት የሚለው ቃል እዚህ ጋር በመዳናችን ላይ መቆማችንን ማረጋገጫ ነው።
ከመዳን ጋር የተገናኘ
በመዳናችን ላይ ቆመናል ወይ? ምንድን ነው እውነት የምንለው? ይሄ አሁን relative truth የሚባለው ማለት ነው። በዚህ ዘመን እውነት አንጻራዊ ነው።
እኛ አንጻራዊ እውነት አናምንም። አንጻራዊ እውነት ውስጥ እንኖራለን። ይሄ ቤት በአንጻራዊ እውነት ነው ዛሬ አለ፣ ምናልባት ከ30 ዓመት በኋላ ይኑር አይኑር አናውቅም። እኛ ራሳችን በአንጻራዊ እውነት ውስጥ ነው የምንኖረው። ዛሬ እዚህ ነን ያለነው፣ ከጥቂት ጊዜ በኋላ ደግሞ እዚህ ጋር እንኑር አንኑር አይታወቅም። በህይወት እንኑር አንኑር አይታወቅም። ነገር ግን ዘላለም የሆነው እውነት ምንድን ነው? ኢየሱስ ክርስቶስ የማይለወጠው። ስለዚህ በዛ ጋር ምንም አይነት ጥርጣሬ እንዳይኖርብን ነው። በቃ እዛ ጋር ከቆምን፣ በእምነት ከቆምን ጠላት ምንም አይነት calculation ያምጣ፣ ምንም አይነት ሽንገላ ያምጣ፣ ወቅቱን ተጠቅሞ፣ ቴክኖሎጂን ተጠቅሞ፣ ሳይንሱን ተጠቅሞ፣ ቢዝነሱን ተጠቅሞ በየትኛውም አይነት መንገድ ይምጣ፣ እነዚህን ሁሉ ሊያቆም የሚችል በጌታ የሆነ እምነታችን ነው። ይህንን ምናልባት በኋላ እምነት የሚለውን ነገር በደንብ ስለምናያለን።
አዎ፣
ነገር ግን መሰረታዊ ነገሩ ላይ መቆማችንን ነው። ይሄ እውነት የሚለው ቃል እውነት አስቀድሞ ነው ያስቀመጠው እዚህ ላይ። ምናልባት መጀመር የነበረበት ከላይ ብሎ መጀመር ነበረበት።
እምነት ከላይ ከጥሩ ከጽድቅ ግን ከእውነት
ነገር ግን ከእውነት ነው የጀመረው። እውነት ደግሞ straight bullet ኡ የሚመጣው የዲያብሎስን ሽንገላ ነው። ስለዛ ነው ከዚህ የጀመረው።
አለሽ ወይስ እኔ?
ምናልባት ዲያብሎስ ብዙ ጊዜ ውሸታም ወይም የውሸት አባት እንደሆነ ይታወቃል። ሰው ለምንድን ነው ዲያብሎስን የሚያምነው? ለምንድን ነው እኛ ራሳችን የዲያብሎስን ውሸት አምነን ብዙ ጊዜ ግራ የምንጋባው? በህይወታችን ውስጥ አንዳንዴ ውድቀት ወይም ውርደት፣ ከፍታ፣ ዝቅታ ምናምን ውስጥ የምንገባው የዲያብሎስን ውሸት መስማት ማመን ስንጀምር ነው። ነገር ግን ጌታ ያለንን ስናስታውስ የፈለገ ቢሆን ጌታ ይተወኛል አይተወኝም፣ ይጥለኛል አይጥለኝም፣ እግዚአብሔር ሕዝቡን ጣለ አልጣለም፣ ማንን ጣለ ብለን በዚህ መጽሐፍ ቅዱሳችን ብንፈልግ ማንንም አልጣለም። እንደውም እግዚአብሔር ሕዝቡን ጣላቸውን ይላል፣ አይጥልም። ስለዚህ የዲያብሎስን ውሸት እያመንን ከእግዚአብሔር እውነት ስንርቅ ነው ህይወታችን የሚበጠበጠው፣ መንገዳችን ላይ ችግር፣ ፈተና ምናምን የሚታየው። ስለዚህ ሰው ለምንድን ነው የዲያብሎስን ውሸት እያመነ እግዚአብሔርን የሚጠራጠረው? ከኔ ጀምሮ እያንዳንዳችን ለምንድን ነው የምናምነው? ዲያብሎስ ሁልጊዜ ሸንጋይ ነው። በእግዚአብሔር ላይ ውሸት መናገር ልማዱ ነው። ከፍጥረት ጀምሮ ከዘፍጥረት 1 ጀምሮ የዲያብሎስ ውሸታምነት ተገልጦልናል። ለምንድን ነው የምናምነው? ስለዚህ እውነት እኔ ነኝ፣ መንገድ እኔ ነኝ ያለንን ጌታ ልክ አጥብቀን የኛ ስናደርገው እውነት ከሆንክ በእውነት እውነትህን ተከትዬ እመጣለሁ፣ መንገድ ከሆንክ የአንተን መንገድ እከተላለሁ እያልን ለራሳችን ቃል ስንገባ ይሄ ህይወት አይናወጥም፣ አያገኘውም። እንደው ሽንገላውም እኛ ጋር ይፈራል፣ እንደውም ይዞ አይመጣም። ስለዚህ ህይወታችንን መፈተሽ ያለብን ይመስለኛል። ህይወታችንን ፈትሸን የት ነን? ሽንገላውን እያመንን ነው? በውሸት መረጃ ቤተሰባችሁን እያፈረሰ ነው፣ ቤተሰባችሁ ላይ ሰልጥኗል፣ ቤተሰባችሁ ላይ እንዲህ እየሰራ ነው ሲለን፣ አዎ እውነት ነው ሊኖር ይችላል፣ ግን ደግሞ አይሰለጥንም። ያንን ልክ ነው እኮ እየሆነ እኮ ነው እያልኩ ስቀበለው ነው መሰልጠን የሚጀምረው። እኔ ሳምነው ነው የእሱን ውሸት። ትግሉ አለ። ትግሉን ግን የማሸንፍበት ስም ተሰጥቶኛል። በዚህ ስም አሸንፈዋለሁ። አዎ ቤቴን፣ ህይወቴን፣ ኑሮዬን እያለ ሲዞር መዞሩ እኮ አይቀርም። ሁል ጊዜ የሚውጠውን እንደሚዞር አንበሳ ይዞራል ዙሪያችሁን ይላል። ሲዞር ያገኘውን ክፍተት የከፈተለትን ገብቶ እየበጠበጠ ነው። እኔ ጋ አልገባ ይሆናል፣ ግን ደግሞ ይኸው ገብቶ እየሰራ ነው ሲለኝ ካመንኩት የፈለገ ቢሆን አትሰራም፣ አትሰለጥንም ብዬ እኔ ሊሰራ እንደማይችል እውቅና እንደማልሰጠው መንገር መቻል አለብኝ። ስለዚህ አእምሯችን ላይ ነው እየተጫወተ ያለው፣ ቋንቋችን ላይ ክፍተት እየሰጠ ነው ስናስገባው ነው እየሰራ ያለው እንጂ ዲያብሎስ አቅም አግኝቶ አይደለም። አቅም ስንሰጠው ነው ብርቱ የሚሆነው። ስለዚህ ሁላችን ተመልካቾቻችን በዚህ ነገር ዲያብሎስን እውቅና ስትሰጡት ብቻ ነው አቅም የሚያገኘው። አዎ ልክ ነህ እያልን ስንለው ብቻ ነው ይህን ነገር ማድረግ የሚጀምረው። ስለዚህ ጌታ ኢየሱስ ከኛ ጋር እንዳለ ስናምን ሽንገላውን አንተ ሸንጋይ ውሸታም ነህ፣ ጌታ እውነተኛ ነው፣ ሁልጊዜ ለእኔ ያለው ዓላማ ትክክለኛ ነው፣ እኔን አይጥለኝም፣ አይተወኝም፣ ብታመም የሚያድን መድኃኒት አለኝ፣ መድኃኒቴ ከኔ ጋር ነው እያለን ይሄንን ማወጅ መቻል አለብን እና እውነትን ይዘን እንቁም። በእውነት የተመሰረተ እምነት ነው ያለን፣ በውሸት አይደለም። ውሸት የክርስቶስ አይደለም። ስለዚህ ውሸትን እየተቃወምን፣ ሽንገላን እየተቃወምን፣ ጌታ የተናገረንን እውነት ግን እየያዝን እያጠበቅን በዛ መቆም እንችላለን።
ሰዎች ሲጨቃጨቁ በሆነ ነገር ሳይግባቡ ሲቀሩ ስታይ አንዳንዴ መሀል ገብተህ ለማስታረቅ ስትሞክር የሚነታረኩበት ነገር እውነት ላይ ያልተመሰረተ ሆኖ ታገኘዋለህ። በሰሚ ሰሚ የሰሙትን በእውነት ላይ ያልተመረኮዘን ነገር ይዘው ሽንጣቸውን ገትረው ልክ አሁን በእውነት ታጥቃችሁ እንደሚል በውሸት ታጥቀው የሚሟገቱ ባልና ሚስት ይገጥሙሃል። በውሸት ታጥቀው የሚሟገቱ አገልጋዮች ያጋጥሙሃል።
ሰዎች
Really ይሄ ነገር ዝም ብሎ በተራ አይተነው ማለፍ ያለብን ነገር አይመስለኝም። ምንድን ነው የታጠቅነው እውነት? ለዛ እውነት እኮ እስከ መሞት ድረስ ለመቆም ነው የምንዘጋጀው። ልንጋደል አይደለም እንዴ? ለመጋደል አይደለ ያለነው? እና መጋደላችን የተባልነው የምንጋደልበት እውነት ይዘናል ወይ? ቅድም እንዳልከው ይሄ የተደበዘበዘውን እውነት የሳሳውን እውነት ሳይሆን፣ በእርግጥ በኋላ እንገባለን፣ ስለ ጽድቅ ስንነጋገር፣ ስለ እምነት ስንነጋገር በደንብ እናየዋለን። ይሄ ዝም ብሎ ተራ መቀነት አይደለም። የምንታጠቀው እውነት የእውነት የታጠቅንበት ነውና እንደው ከመጽሐፍ ቅዱሳችን በዚህ እውነት ታጥቀው ያሸነፉ ብዙ ሰዎችን መጥቀስ እንችላለን። እንደው just አሁን ስትነጋገሩ እናንተ የዳንኤል ነገር ነው የመጣብኝ። ከአምላኩ ሕግ በስተቀር ሰበብ አጡበት ይላል። ስለዚህ ይሄ ሰውዬ በአምላኩ ነገር ከመጡበት እስከ መጨረሻው ይሄዳል።
ያው
እሱም ማጥቃት የምንችለው በዚህ ነው። ለምንድን ነው ይሄን ያነሳሁት? አንዳንድ ጊዜ እውነትን በመያዛችን እናመልጣለን አይደለም፣ እንጎዳለን፣ ዋጋ ልንከፍልም እንችላለን እውነትን በመያዛችን።
አዎ
እና ይሄን ሰውዬ እንደዛ አደረጉና ሕግ አወጡ። ማንም ሰው ለ3 ቀን በአምላኩ ፊት እንዳይጸልይ፣ ወደ አምላኩ እንዳይለምን የሚል ሕግን አወጡ። በዚህ ጊዜ ዳንኤል ግን በዛ እውነት ታጥቋል። ያንን እውነቱን ይቀጥላል። ሰው መስኮቱን እየከፈተ ወደ ምስራቅ መጸለዩን አያውቅም። ደግሞ የሚያደርጋቸው ነገሮች ሁሉ በግልጥ እንጂ በተሰወረም ነገር አይደለም።
አዎ
እና ይሄ የያዝነው እውነት የሚደበቅ አይደለም ነው የሚገለጥ። በቃ አብርሃም እኮ በዚህ እውነት ላይ የጸና አቋም አለው። እንደዚህ የምንባልበት ነገር አለን ወይ?
አዎ
ወይስ እዚህ ጋር ስናገኝ ለሌላው ጥፍ እንላለን፣ እዚህ ጋር ስናገኝ የምንለው የማይቀየር እውነት ቅድም እንዳልከው serious ነገር ነው።
አዎ አዎ
እና ለዚህ ነው ጳውሎስም እነ ሐዋርያው ጳውሎስን አዕማድ የሆኑትን ሁሉ እስከ መቃወም የደረሰው።
አዎ
No no no፣ በዚህ ቀልድ አላውቅም። በክርስቶስ መዳን ላይ ስለ መገረዝ አለመገረዝ no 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 አያድንም። እንዲህ አይነት እውነት ላይ ትልቅ ሆነ ትንሽ ሆነ no፣ በዛ እውነት ላይ ጸንቶ እና መታጠቁ ዝም ብሎ አለው ቀበቶ ሳይሆን really የጠበቀ ነው።
ትክክል።
እዛ ነገር ላይ ድርድር አያደርጉም። እና እነ ዳንኤልም እነ ሲድራቅ አብደናጎብም በዚህ ነገር ላይ ድርድር አያደርጉም በያዙት እውነት ላይ። እና እነዚህ ሰዎች የብሉይ ኪዳን ሰዎች እንደያዙት እውነት እኛ ታጥቀናል ወይ? እና ለዚህ ይሆናል እንግዲህ ቶሎ ቶሎ ትውልዳችን የሚልፈሰፈሰው፣ በእኛ ሕይወት ውስጥ መልፈስፈስ የምናየው ሽንገላው በቃ ከውሸት ጋር የተደባለቀ ነው ተባብለናል። በዛ ነው የሚያጠቃን የሚለውን ለመጨመር ፈልጌ።
አዎ እንግዲህ መጽሐፍ ቅዱሳችን ላይ እንግዲህ ያው ተደጋግሞ የምናገኘው ነገር ነው።
ጥሩ።
ጌታ ኢየሱስ ክርስቶስ በጣም መሰረታዊና ጠንካራ ነገር መናገር ሲጀምር ፈሪሳውያን በተቀመጡበት፣ ደቀ መዛሙርቶች ባሉበት፣ ሰዱቃውያን፣ ጻፎች፣ ካህናት ባሉበት እነዚህን ቃላቶች ብዙ ጊዜ ይጠቀማቸዋል።
እውነት እውነት እላችኋለሁ
እውነት እውነት እላቸዋለሁ። እነዚህ በዙሪያው የተሰበሰቡ ሰዎች እውነትና ውሸት የተቀላቀሉ፣ ምክንያቱም ውሸት ሁልጊዜ 100% አይደለም። ውሸት እውነትን ካልያዘ በስተቀር ውሸት አይደለም።
በአንድ side
ውሸት የግድ የተወሰነ percent እውነት መኖር አለበት እኔን ለማሳመን logic መሆን አለበት የተወሰነ percent። ስለዚህ የተወሰነ percent logic እና
እውነት የሚመስል ነገር አሳይቶ ነው ወደ ውሸት።
ወደሚቀጥለው እና መጨረሻው ግን ያው ግቡ ወደ ጥፋት ነው፣ ወደ ሞት የሚወስድ ነገር ነው።
አዎ
ስለዚህ ጌታ ኢየሱስ ክርስቶስ እውነት እውነት እላችኋለሁ ብሎ ይናገራል። ከዚህ የተነሳ ለምሳሌ ያክል ኢየሱስ ክርስቶስ እኔ ይይዙኛል፣ ያስሩኛል፣ ይተፉብኛል፣ ይደበድቡኛል፣ ከዚያም ይገሉኛል፣ ከዚያም በሶስተኛ ቀን ከሙታን እነሳለሁ ብሎ ይህንን ስናገር ወዲያውኑ ጴጥሮስ የተናገረው ነገር እውነት ነው። እኔም የምቀበለው ይሄ ከቶ አይሁንብህ።
አይሆንብህ።
ለዛውም ደግሞ አጠራሩን ተመልክቶ ወደ ራሱ ወስዶ ከህዝቡ ለይቶት ነው ይህንን የምነግረው።
አዎ
ነገር ግን ጌታ ኢየሱስ ክርስቶስ የመለሰው መልስ ለጴጥሮስ አይደለም የመለሰው። ማን ይህንን idea ጴጥሮስ ውስጥ እንደጨመረ አውቆ ጴጥሮስ ጋር ይሄ ነገር ከጴጥሮስ ጋር deal አላደርግም፣ ጴጥሮስን ይጎዳዋል ይሄንን ጴጥሮስ ቢሆን ይሄንን ያለው። ስለዚህ ወዲያውኑ ጌታ ኢየሱስ ክርስቶስ ስላወቀ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታውቅም ብሎ directly ነው straight የመጣው። ስለዚህ እውነት ነው የኢየሱስ ክርስቶስ መሞት እውነት ነው። የኢየሱስ ክርስቶስ መከራ መቀበል እውነት ነው። ከሞት መነሳት እውነት ነው። ስለዚህ እውነት የምንለው ነገር ጊዜም የማይለውጠው ዘመን የማይለውጠው ነገር ማለት ነው። ያ ደግሞ በክርስቶስ ኢየሱስ ላይ ያለን ነገር መሰረታዊ እውቀታችን ምንድነው? መሰረታዊ እውቀት ምንድነው? ዛሬ ምንድነው የምታምነው ተብለን ብንጠየቅ የትም ቦታ ላይ ቆመን የምንናገረው የማናፍርበት ነገር ማስረዳቱ እንኳን ባንችል ከዚህ እኔ ወደ ላይም ወደ ታችም ማለት አልገባኝም፣ ግን ይሄ ነው የቆምኩበት የምንለው ነገር ምንድነው? ባይገባንም እንኳን ልክ እንደነ ሲድራቅና ሚሳቅ አብደናጎም ባያድነንም እንኳን ያሉት ነገር ምንድነው? ምንድነው እንደዛ የሚያስብለን ነገር ምንድነው? እሱ ማለት ነው። ይሄ በቃ ይሄ ነገር በቃ okay ኢየሱስ አያድንም ቢባልም እኔ እዚህ ጋር ነኝ የምንለው ነገር ምንድነው? በእምነታችን ውስጥ ያን አለን ወይ? በዚህ ዘመን ይህንን ነገር አለን ወይ? በጣም important ነገር ነው ይሄ እውነት የሚባለው ነገር። ይሄ ዓለም ዛሬ እኮ በስቃይ ውስጥ የምትኖረው በተቀላቀለ እውነትና ውሸት ምክንያት ነው የምናየው መከራና እና ያ እውነት የምለው መጽሐፍ ቅዱሳችን ይሄንን ነው ማለት የምንቆምበት የማንደራደርበት ምንድነው compromise የማናደርገው የማናመቻምቸው ምንድነው የኛ እምነት ምንድነው?
ማናመቻመቻ
ዛሬ የትም ቦታ ጋር ቆመን ይሄን ነው የማምነው እኔ የዚህ ቤተክርስቲያን አባል ነኝ የምለው አይደለም እምነታችን እሱ አይደለም። የኔ የመካነ ኢየሱስ ቤተክርስቲያን አባልነት የእምነቴ መግለጫ አይደለም። እኔ
እውነትን እንደታጠቅ የሚያረጋግጥ እሱ አይደለም።
እሱ አያስረዳኝም። የሚያስረዳው ከጠላት ጋር ስገጣጠም ነው። ሰይጣንም እግዚአብሔርም መካነ ኢየሱስን የምለውን እንደ መረጃ አያቀርቡት ለኔ ማለት ነው። ለኔ መረጃ ምንድነው? በመካነ ኢየሱስ ቤተክርስቲያን ውስጥ እንዲቆይ ያደረገኝ ነገር ምንድነው? እውነቱ ነገር ምንድነው? ባለሁበት ቤተክርስቲያን ውስጥ መሰረታዊ እምነት እኔንና ሌሎችን ክርስቲያኖች ሁሉ የሚያገናኘው እውነት ምንድነው? ሌሎችን እኮ የሚቀርበው በዚህ እውነት ስንገጣጠም ብቻ ነው። ህብረት እኮ ማድረግ የምንችለው ይሄ እውነት ላይ ስለቆምን ነው የቤተ ክርስቲያናት ህብረት የምንለው። ያ እውነት ከሌለ ህብረት ልናደርግ አንችልም።
አሁን እየተናገረ ምን ትዝ አለኝ? በመጽሐፍ ቅዱሳችን ውስጥ አንድ በውሸት እውነት ተደርጎ በመረጃ ሊሰራው ከነበረው ነገር ለማስተጓጎል የታሰበበት ሰው ነህሚያ ነበር። ነህሚያን ሐሰተኛ ነቢያት ገዝተውበት እንዲያምን ና መቅደስ ውስጥ ቢሉት ቢሉት ከስራዬ እኔ አልወርድም፣ ከእናንተ ጋር ለማጥፋት ጊዜ የለኝም፣ ወርጄ ይሄን ትልቅ ስራ ትቼ ከእናንተ ጋር ወሬ ማውሪያ ጊዜ የለኝም።
አምልጥ
የጨከነ ሰው እንደሆነ ስላወቁ በምን እናውርደው ብለው በውሸት የተለያየ መልእክት ቢሰጡት ምን ቢሉት አልሰማ አለ። የመጨረሻ ያደረጉት ሐሰተኛ ነቢይ ነው የገዙበት። የሐሰትን ነቢይ እውነት አስመስሎ መቅደስ ውስጥ እንዲገባና እሱን ለማጥፋት የተደረገ ሴራ ነው። እና ምን ያህል ውሸት እውነት የሚደረግበት ዘመን ደግሞ አሁን በጣም የበለጠ እንደሆነ ያሳያል። ውሸት እውነት፣ እውነት ውሸት ተደርጎ የተገለበጠበት ዘመን ነው። ስለዚህ በውሸት ትንቢት እውነት ተደርጎ የሚነገርበት አሁን አይብስም ወይ? የውሸት ትንቢት፣ የውሸት ነቢያት እውነት አስመስለው የሚናገሩት የስንት ሰውን ሕይወት የስንት ሰውን እውነተኛ ትዳር ያፈረሰበት ጊዜ አሁን አይደለም ወይ? እሱን እያሰብኩት ነበረ። ነህሚያስ ስለጸና በእውነት የታጠቀ ስለነበረ አልወረደላቸውም። ለወሬ እንኳን ጊዜ የለኝም ከእናንተ ጋር እያለ ነው የመለሳቸው። ስንት ሰው ነው ዛሬ ግን የውሸት መልእክት እየሰማ እግዚአብሔር መጀመሪያ የሰጠኝን ትዳር መልሶ ያፈረሰው፣ እግዚአብሔር ድሮም አልሰጠውክም ላንተ፣ መጀመሪያ እግዚአብሔር ብሎሃል ተጋቡ ተብለው መልሰው ደግሞ እግዚአብሔር አላለም። እግዚአብሔር ሁለት አፍ የለውም። እግዚአብሔር ሁልጊዜ የእውነት አምላክ ነው። እግዚአብሔር ደግሞ ትዳርን የመሰረተ የእውነት የትዳር መስራች እሱ ስለሆነ በውሸት ትንቢት ስንት ሰው ነው ቤቱ እየፈረሰ ያለው እውነትን ስላላመነ። መጀመሪያ የሰጠኝን እግዚአብሔር መልሶ አይነጥቀኝም ብሎ ማቆም ሲችል መልሶ ለውሸት መረጃ ለዲያብሎስ ሽንገላ ተታሎ ስንት ሰው ቤቱን አፍርሷል። ስንት ሰው ትዳሩን ጥሏል። ስንት ሰው ደግሞ ስራውን ጥሏል። ስንት ሰው ነው በውሸት መረጃ ተናውጦ ዛሬ ቤቱ ላይ ህይወቱ ላይ ይሄ አደጋ የደረሰበት? እሱን እያሰብኩት ነበርና ምናልባት ተጨማሪ እናንተም ካላችሁ።
አዎ፣ እኔ ምናልባት ላነሳ የምፈልገው ምንድን ነው፣ አብርሃም ላይ ያለ የእውነት መታጠቂያ ለእኔ አይሆንም። እኔ ጋር ያለ የእውነት መታጠቂያ ላንቺ አይሆንም። የየራሳችንን ትጥቅ ነው የምንታጠቀው። ተጋድሎውም በጅምላ የሚመጣ አይደለም።
እውነቱ ግን አይለያይም።
እውነቱ አይለያይም።
አዎ።
እውነቱ ይለያያል ማለት ሳይሆን የእኔን መቀነት እኔ ነኝ ማጥበቅ ያለብኝ።
መረዳቱ ማጥበቅ ያለብን ልክ ነው።
በአንቺ እውነት እኔ አልድንም፣ በእኔ እውነት አንቺ አትድኝም ነው።
አዎ
ምክንያቱም ተጋድሎው በጅምላ የሚመጣ አይደለም።
አዎ፣
Individually ጠላት እያንዳንዳችንን ከመስመር ሊያወጣን ነው።
ለማግኘት ልክ ነው።
ተኩላ ብቻዋን የሆነች በግ ይወዳል እንደሚባል ተነጠለን ነገር ነው የሚፈልገው። ስለዚህ የአዳምንና የሔዋንን ነገር ማምጣት ፈልጌ ነው። ለብቻው አገኛት፣ ያንን ሽንገላ ወደ ውስጧ ከተተ።
ልክ ነው።
እውነት ቅድም እንዳልከው እግዚአብሔር እኮ እንደዚህ እኮ ያላችሁ እንዲህ ስላልሆነ ነው ብሎ እውነት የሚመስል በስተጀርባው ያለ ውሸትን ይዞ መጣ። ትሞታላችሁ ያላችሁ አትሞቱም፣ ውሸትን አመጣ። እንደ እግዚአብሔር ስለምትሆኑ ነው፣ ክፉና ደግን ስለምታውቁ ነው። ይሄንን ጥማት ውስጡ አስገባ። ይሄ ጥማት እስከ ዛሬ ድረስ በሰው ልጅ ውስጥ አለ። እና የሚመስለኝ ምንድን ነው፣ እኔ የራሴን ወገብ መታጠቅ አለብኝ። የ personal ነገር ነው። ያ እውነት ውስጥ የመግባት አለበት እንጂ ሌላው በዳነው፣ ሌላው ባመነው እውነት፣ ሌላው በቆመበት ነገር ላይ መቆም አልችልም። እያንዳንዳችን በግል የምንቆምበት ነገር ነው እና ክርስትና እንደሱ ስለሆነ ነው፣ የግል ነገር ነው። በግላችን ጌታን የምናውቅበት ነገር ነው እና በአገልግሎት መካከል የተፈጠሩ ችግሮችን በትዳር ውስጥም እንደዚሁም በሌሎችም ማህበረሰቦች ውስጥ የሚነሱ ችግሮችን የእውነት የጠራ የእውነት መታጠቂያን አለመታጠቅ ነው እና ትንሽ ብናጠራውና እንዴ እውነት እኔ በቃ በእውነት መታጠቂያ መታጠቅ እፈልጋለሁ፣ ትንሽ ነካ ነካ ስላደረግ ነው አንዱ የመዳን በክርስቶስ ያለ ደህንነት የማይለወጥ በቃ በሩ እኔ ነኝ ብሏል። እውነተኛ በር እሱ ነው፣ በክርስቶስ ማመን የሚለው አሁን በዚህ ባለንበት አሜሪካን ሀገር እየተደበሰበሰ መጥቷል። በቅርብ ጊዜ ቄስ ዶክተር ገመቺስ ሲናገር ምን አለ? በአንድ የመጽሐፍ ቅዱስ ትምህርት ቤት ውስጥ ይሄ የኢየሱስን ደም ይሄ ስቃዩን ብዙ ባናስተምር ጥሩ ነው፣ ምክንያቱም ትንሽ horror ሆነ በዛ በጣም።
ስንት horror ያዩ አይደል እነሱ?
እነሱማ ከዛ የባሰ የጭራቅ እንትን ያሉ እና እንደው ቢላላ በቃ ፍቅሩን ጸጋውን በቃ እንጂ እግዚአብሔር እንዲያደርግ እንትናን ግደላለው ምናምን አይሁን፣ ይሄ መጽሐፍ ቅዱሳችን ላይ ይሄ የታሪክ መጽሐፍ ነው የሚል አይነት እውነትን ለማደብዘዝ ታጥቀው የተነሱበት እንትን ውስጥ አገር ውስጥ ነው የምንኖረው እና እየቆየ እየጠፋ ነው።
ማድበስበስ
በአንዳንድ ስብከቶች ላይ የማይጠነክሩ አሉ። ስለ ጽድቅ ስለ ኃጢአት አይነገርም፣ አይዘመርም። ስለዚህ እንዲህ አይነት የእውነት መታጠቂያዎች መጥበቅ አለባቸው እና እንደው እሱ ላይ ብንጫንና ምክንያቱም ይሄ ራሱ አንድ እንትን ነው። እሱን ካልታጠቅን ቁሩ ምን ይሰራል? በወንጌል መጫማታችን ምን ይሰራል?
ያው ከሱ የጀመረበት ምክንያት ለሱ ነው።
ለዚህ ነው።
መጀመር የነበረበት ከላይ እኔ ሳስብ ወታደሩን ስመለከት ከቆቡ ከላይ ጀምሮ ወይ
አዎ ሄልሜቱን አድርጎ
መሄድ ነበር።
ከታች ጀምሮ ወደ ላይ መምጣት ነበረበት።
አዎ
ግን ከወገብ ነው የጀመረው።
ልክ ነው።
ያ ማለት ከእምነት ነው የሚጀምረው ማለት ነው።
ያ ከእውነት
ከእውነት ነው የሚጀምረው ማለት ነው። ከዛ ጋር ነው የሚጀምረው። እና ሌላው ነገር ከዚህ ውስጥ ያገኘሁት ነገር ምንድነው? እውነት ጨካኝ ናት ማለት እውነት ለእኔ አታዝንም። እንዴት ያለ ልጅ ነው አትለኝም። እኔን እንዴት ያለ ወንጌላዊ ነው አትለኝም። እንዴት ያለ ሰባኪ ነው አይለኝም። እውነት ያን መሰረታዊውን ነገር ይፈልጋል። ስለዚህ ነው ጳውሎስ ምንድነው የሚለው? እውነትን በፍቅር ይዛችሁ even እንኳን ለሰው ስትናገሩ በጣም ጨካኝ ስለሆነ እውነት ሊጎዳ ስለሚችል በተቻለ መጠን እውነቱን ሳትቀይሩ ፍቅር ጨምሩበት፣ ብዙ ብዙ ፍቅር አድርጉበትና ስጡት።
ከፍቅር ጋር
ልክ መራራ ነገር ለሰው ስትሰጥ ከላይ በጣፋጭ እንደሚለወስ ነገር አድርጋችሁ፣ ነገር ግን የምንለውስበት ፍቅር እንጂ ሌላ ነገር አይደለም።
በጣፋጭ ለውሰው የሚለው
ሌላ ነገር አይደለም። እውነትን በፍቅር ነው እንጂ በሌላ መንገድ አይደለም። በውሸት ቀላቅለን አይደለም፣ በሌላ ነገር አይደለም። እና ያንን አድርገን ነው ለሰውዬ የምንሰጠው። ምክንያቱም እውነት በጣም ጨካኝ ነው። መጽሐፍ ቅዱሳችን ላይ ያሉትን ሐዋርያቶችን ሁሉ ስናይ በሰው እጅ እንግዲህ ከዮሐንስ በስተቀር በሰው እጅ የሞቱበት ምክንያት ይሄ እውነት በቃ ጨካኝ አድርጓቸው ነው።
ለእውነት ነው።
ይህንን እውነት ባይኖራቸው ኖሮ እኮ እንደዛ አይሞቱም። ሁሉም በጎን ያልፉ ነበረ። ጴጥሮስ እኮ ያን ቀን በዛች እውነት እኮ ቢቆም እኮ ይሞት ነበር አይደለም እንዴ? እና ያችን እውነት አመለጠ። ውሸት እኮ አንዳንዴ ያስመልጠናል። ነገር ግን ከሞት ዋጋ ተጨማሪ ዋጋ ነው የምንከፍለው እንጂ።
ያስከፍለናል።
ስለዚህ እውነት በጣም ጨካኝ መሆኗ ነው። ያንን ነገር ነው በመጀመሪያ ደረጃ መታጠቅ ያለብን የሚለውን ሀሳብ ተጨምር።
አሁን እንደሱ ስትል ዳዊት ነው ወዲያው ወደ አእምሮ የሚመጣው። ምክንያቱም መረጃ የሚሆኑንን ከመጽሐፍ ቅዱስ ማውጣታችን more ያጠነክርልናል። በኃጢአት ወደቀ፣ ሰውየውን ለማስገደል ለማስከር ሞከረ፣ አልተሳካለትም፣ ማስገደለ፣ ነገሩ ተዘጋጋ በቃ። እና እኔ ሁል ጊዜ አስባለሁ ናታንን ሆኜ ብላክ እውነቱን አውቄዋለሁ። ይሄ ሰውዬ ኃጢአት ሰርቷል፣ ግን የተቀባ ሰው ነው፣ የዘመረ ሰው ነው፣ ጎልያድን የጣለ ሰው ነው። እኒህን ሰው እንዴት አድርገሽ ነው ይሄን እውነት ፊት ለፊት የምትነግሪው? እና እግዚአብሔር wisdom የሰጠው ጥበብ የሰጠው ይመስለኛል። በአንዲት ከተማ ውስጥ እንዲህ አይነት ሰው ነበር። በቃ አንዲት ነበረችው፣ አብሯት የሚተኛ አብሯት የምታድር በግ ነበረችው። ብዙ በጎች ያሉት ሰው መጣና እንግዳ መጥቶብኛል ብሎ ነጥቆ ይሄ ሰው በዚህ ምድር ካለ መሞት አለበት፣ ያው እግዚአብሔር አለ። እና ያንን እውነት ነው የነገረው። ያ ሰው አንተ ነህ ነው እውነቱ። እና really እኔ በጣም እንትን ያደርገኛል ሁል ቀን ሳስበው ይሄንን እውነት ራሱ deliver ማድረግ ለዳዊት መንገር በራሱ ትልቅ ጭካኔ ነው። አይራራልህም ላልከው ነገር ነው። እና አሁን አንዳንድ ጊዜ አጠገባችን ያሉ በዛ እውነት ላይ ያልሆኑ ሰዎች አሉ። እንዴት እንንገራቸው? እነሱ እኮ እንደዚህ ናቸው እንላለን። እኛ አገልጋዮች ስለሆንን እኛ ላይ ያዩብንን የተሳሳተ ነገር ሰዎች ለመንገር ይቸገራሉ። ጌታ ያውቃልና ብሩክታዊት ይሄን ያህል ሲዲ ያላቸው እንዴት አድርገን ይሄን እውነት የምንነግራቸው? ግን እውነትን በፍቅር ያልከው በእውነት በጣም ትልቅ ነገር ነው። ባልና ሚስት ይሄን ቢጠቀሙ፣ አገልጋዮች በቃ እውነት ለዛ እውነት አትሳሳለት። ናታን እኮ አልሳሳ፣ ያ ሰው አንተ ነህ አለው። በቃ ሰውየውም ለዛ እውነት ደግሞ ወደቀ፣ ከዙፋኑ ወደቀ፣ እግዚአብሔርን በድያለሁ አለና እኛም ለዛ እውነት እሺ ብንል፣ እውነት ተናጋሪውም ደግሞ ለዛ እውነት ወደኋላ ባይል፣ በፍቅር ደግሞ በወቀሳ በጥላቻ በማንጓጠጥና በማሽሟጠጥ ሰውየውን በመጣል ሳይሆን ያንን እውነት እና ቅብብሎሽ መኖር ያለበት ይመስለኛል።
አዎ፣ እሱ ትልቅ
እና ይሄ እውነት ዛሬ የለም በቤተክርስቲያን ውስጥ፣ በቤተሰብ ውስጥ፣ በትዳር ውስጥ። እና ጠንክር
በውሸት መካቡ ነው ብዙ ጊዜ የሚጎላው። ገባ የሌለህን ነገር አዎ ምንም እንዳላረገ እያየሁብህ ጥፋትህን ምንም እንዳላረገ አንተ እኮ እያልኩ ስክብህ እያጠፋሁህ ነው፣ ግን የሚታየው ይሄ ነው።
ምንም እንዳላረጋው
ስለዚህ ይህን ማድረግ የለብንም። ሰው ከሳተ ስህተተኛ ነህ ብለን መናገር መቻል አለብን። ቢሰማም ባይሰማም ንገር ነው የሚለን የእግዚአብሔር ቃል። ስለዚህ ባይቀበለው የራሱ ነው ተጠያቂነቱ። እኛ ግን መናገር መቻል አለብን እና የፈለገ ተአምር ያደረገ የእግዚአብሔር ሰው የተባለ ሰው ቢሆን ስህተት ካለበት ሊነገረው ይገባል። ምንም ምንም አይደለም። በቃ ሰውየው እንደውም የበለጠ ትክክለኛ መስመር ላይ ሆኖ እንዲያገለግል ቀሪ ዘመኑን እውነት የሆነውን ትክክል የሆነውን መልእክት ይዞ እንዲሄድ ይረዳዋል እንጂ እንዲያመቻምች ወይም ደግሞ ምንም እንዳላረገ የሚታይ በደል የሚታይ ኃጢአት እያለ ምንም እንዳላረገ ተሸፍኖለት መሄዱ ሰውየውም የባሰ ፍርድ እንዲኖረው ማስገደል ነው። በጌታም ዘንድ በሰውም ዘንድ የሚያስጠይቅ ነገር ነው። ሆይ ሆይ እየተባለ እየተጨበጨበለት ከፍ እየተደረገ ምንም እንዳልሰራ ስንት ጉድ እያለ ምንም እንዳልሰራ በውሸት መረጃ ተደብቆለት እንደውም በብዙ የጎሉ ማስታወቂያዎች ያንን ሰው ማጉላት ይጀመራል። እግዚአብሔር አይዘበትበትም። እግዚአብሔር ደግሞ የውሸት አምላክ አይደለም። እውነትን በፍቅር ስህተተኛ ነው፣ ይሄን አገልግሎትን በጣም እንወደዋለን፣ ይሄ አገልግሎትን ትክክለኛ ነው፣ ግን ደግሞ ይሄ ድካም አለ፣ ይሄን ድካምን አስተካክል መባል ይገባል። ካለበለዚያ በሽንገላ እየተታለለ ነው ያ ሰው። ስለዚህ እኛንም ጨምሮ ማለት ነው። ይሄ ነገር ሁላችንም የሚመለከት ነው፣ አንድን ሰው ብቻ አይደለም።
በጣም
እና
ደግሞ እግዚአብሔርም ከእውነት ጋር ደግሞ ይቆማል እኮ አይደለ እንዴ?
እውነት ነው።
እውነትን ከያዘ ሰው ጋር ይቆማል። ለዚህ እኮ ነው በቃ ከሐሰተኛ በሐሰት እውነት ነው
ራሱ እውነት ነዋ። እኔ እውነት ነኝ ስላለ እሱ አለ ማለት ነው።
አለ ማለት ነው። እና እግዚአብሔርም ይረዳናል በእውነት እንደዚህ አይነት እውነት ለእውነት የምንቆም በእውነት የታጠቀ ማንነት ካለን really እግዚአብሔር ይረዳናል።
አዎ።
እውነቱን ለመንገር እኔ ለብሩክታዊት እውነቱን ብነግራት እሷ ለእኔ እውነቱን ብትነግረኝ ያ ደግሞ አርነት ያወጣል እኮ ነው የሚለው አይደለም?
አዎ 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 አዎ
አርነት የሚያወጣ እኮ ነፃነት ያለው ህይወት ነው የምትኖረው እውነት ስለሆነ። ግን ከተደበቀ ምን ከተባለ እንደውም I think ይሄን ምሳሌ ብጠቀመው ደስ ይለኛል። በቅርብ ጊዜ አንድ ቦታ ላይ ለባለትዳሮች አንድ ፕሮግራም አዘጋጅተን ነበር እና አንድ ሰውዬ የኔ ባለቤት እንትን አለን አይደለ የስልካችን pattern ይዘጋል አይደለ በ code
አዎ አዎ
Passcode
በ passcode ኡ እሱን አታውቀውም አለ። እንዴ እሱንም አልነግራትም። ምን አይነት ህይወት ነው? ምን አይነት life ነው የሚኖሩት? እና እንደው challenge ለማድረግ ነው። የእውነት እውነት ካለን እኮ ከዚህ መጀመር አለበት።
የተደበቀ ህይወት ሲኖር ነው ሰው የሚሸሽገው።
የተደበቀ ህይወት ካለን ነው እንደዛ የምንሆነው።
ያ
እና አንዳንድ ጊዜ እንደው ሩቅ ባንሄድ እንዲች ቅርብ በሆነች ምሳሌ እንኳን ብንጠቀም ልል ፈልጌ ነው። እና የእውነት የሆነ life ሲኖረን ሽንገላ ወደ ቤታችን አይገባም፣ ጠላት አይገባም ወደ እኛ መካከል የሚለውን ነገር ለማጥበቅ።
እንግዲህ ይሄ ነገር ባለቀበት ነው የምንጨርሰው። ስለዚህ እኔ ወደ ውስጥ የሚወጣውን ነገር
አዎ።
ካለ ጨምር፣ ተናገር።
እያወጣሁ አላቆምም።
አይ እኔ እንደውም እውነት ላይ ይሄንን ታጥቀን አስታጥቀን ከዛ በኋላ የሚቀጥለው ሳምንት ላይ ወደ ሌላው ብንሄድ ይሻላል።
የትኛውንም ሳምንት ይፍጅባችሁ እንጂ ጊዜያችሁ መውሰድ
ያ
አዎ
አይቀርብኝም። ይህንን ክፍል እያየሁት ስመጣ ምንድን ነው ነገር ወደ ልቤ የመጣው ነገር ወገባችሁን ታጥቃችሁ ይላል። እውነት ከሌላው ነገር መከላከል ብቻ ሳይሆን የሚያደርገው ጉልበት ይሰጣል።
ወገብ
እውነት ሌሎቹ መከላከል ላይ ናቸው ያሉት፣ ይሄኛው ግን ጉልበት ይሰጣል። ምክንያቱም ይህን belt ስናስር ትልቅ ነገር
ልክ ነው። ስትታጠቅ አዎ
ማንሳት ትችላለህ፣
ማንሳት እንችላለን።
አሁን heavyweight የሚያነሱ
አቅም አለው።
Heavy weight የሚያነሱ ሰዎች በጣም እዚህ ጋር አዎ
ሰዎች እኮ እነዚህ እንትን ብረት የሚያነሱ ውድድር ላይ ትልቅ እንትን ታስረው ነው።
የአንድ ሰው ጉልበታም ነው የምንለው። አሁን በነፃ ትግል ላይ መጨረሻ የሚሰጠው ነገር ምንድን ነው?
አዎ ምንም belt ነው።
Belt ነው የሚሰጠው። እነዚህ ቴኳንዶ ምናምን እነዚህ ሁሉ የሚሰጣቸው belt ነው የሚሰጣቸው። እና ኃይላችን ነው በዚህ ምድር ላይ እውነት ኃይላችን ነው። በቃ አቅማችን እዛች ውስጥ እውነቱ ጋር ነው ያለው። እውነቱ አይታይም ለሰው፣ ነገር ግን ጉልበታችን እሱ ነው።
Wow.
ጉልበታችን አይታይም። እንደዚህ ይሄ ሰውዬ ምስጢሩ ምንድን ነው? በጣም ደካማ ሰው ጳውሎስ physically በጣም weak የሆነ ሰው ነው። ካሉት ሐዋርያቶች መካከል በጣም ደካማ ሰው ነው። ነገር ግን ሰው ሁሉ ይንቀጠቀጥለታል፣ ይፈራል ሰው ሁሉ። እንደውም ንጉሱ ምን አለ? እንዳትናገር እዚህ ፊት ለፊት አለ። እና እዚሁ ልታሳምነኝ ትሞክራለህ እንዴ? እና ያ ትንሽ ሰው physically በጣም አነስተኛ የሆነ ሰው በቃ ከተማውን ሁሉ እያናወጠ ከተማውን እየበጠበጠ አንድ እውነት ይዞ ይዞር ነበር።
Wow.
ስለዚህ ያ እውነት ጉልበታችን ነው።
አሜን።
ይሄ ነገር ወደ ውስጥ እና ወገባችን ጋር የምናስረው ነገር ጉልበትን የሚጨምርልን ነገር ጉልበትን ይጨምርልናል። እና እምነት እውነት ከወገብ ጋር የተገናኘበትን ሁለቱን ላገናኝ ፈልጌ ነው።
እውነት ነው።
ጉልበት ስለሚሰጠን
ማጥበቁ ብቻ ሳይሆን ኃይልም ራሱ ጉልበት ለመቆም
ኃይል ይሰጠናል። አዎ ቅድም ማንሳት ያልቻልነውን ነገር እንደገና ደግሞ ምንም ሳይደክመን ለረጅም ሰዓት እንድንሰራ ያደርገናል። እኔ የጉልበት ስራ ሰርቻለሁ እና የጉልበት ስራ ስሰራ belt አለኝ በስር ማንም ሰው አያየውም። እሱ belt ሌላ ነው፣ እንደዚህኛው አይነት አይደለም። ከስር አለ ልብስ ለብሰህ ከስር ወገብህን ሰፋ አድርጎ በደንብ የሚይዝልህ ማለት ነው። ይሸጣል። Walmart ሄዳችሁ መግዛት ትችላለህ። እና እሱን አድርገህ ልብስህን normal ትለብሳለህ። ሰው ምስጢርህን አያውቅም።
ታጥቀሃል አንተ ከሆነ
ረጅም ሰዓት ስራ ስትሰራ ማትደክም ምግብ አይደለም ምን አይደለም፣ ነገር ግን ረጅም ሰዓት ሳትደክም ትሰራለህ።
እንቅ አድርጎ ስለሚይዝህ
እንቅ አድርጎ ስለሚይዝ በቃ ቀጥ አድርገህ ይሄ ምናምን እንትን ሴልህን ብዙ እንዳይጨርስ ያደርጋል መስለኛል፣ አላውቅም።
ያ
ብቻ በቃ ጠንክረህ ረጅም ሰዓት እንድትሰራ ያደርጋል።
ያጠነክራል።
ስለዚህ ይሄ እውነት በዚህ ምድር ላይ function እንድናደርግ በዚህ ምድር ላይ ጌታ ኢየሱስ ክርስቶስ እስኪመጣ ድረስ እንድንቆም የሚያደርገን ወይም ደግሞ እኛ ወደ ጌታ እስክንሄድ ድረስ ይህንን ምድር አሸንፈን አርነት ነፃ ወጥተን ነፃ ሰው ሆነን ማለት ነው። ሰው በገንዘብ ነፃ አይወጣም። ሰው በእውነት ነው ነፃ የሚወጣው። በእውነት ልንታሰር እንችላለን በእውነት ምክንያት፣ ነገር ግን ነፃነታችን አይታሰርም።
አሜን።
ስለዚህ ይሄ እውነት በጣም በጣም more meaning ይሰጠኛል እዚህ ቦታ ላይ።
እንደው ብንል ደስ የሚለኝ ምንድን ነው፣ really በዚህ በእውነት ባለመታጠቃችን ምክንያት በዲያብሎስ በክፋት መንፈሳውያን ሰራዊት የደረሰብንን ጥቃት፣ የደረሰብንን መፈራረስ በቤተ ክርስቲያን ቢሆን በባለትዳሮች መካከል ቢሆን በእውነት ባለመታጠቅ ምክንያት ስለደረሱ ኪሳራዎች ሁሉ በእግዚአብሔር ፊት ብንጸልይ፣ ሌሎችንም ሰዎች ይዘን ብንቀርብ፣ በዚህ እውነት ላይ ባለመቆማቸው የተነሳ ስለተጎዱ ሰዎች ብንጸልይ በእግዚአብሔር ፊት፣ በተጨማሪም ደግሞ አሁንም ለዚህ እውነት በሚከፍሉት ዋጋ በቃ እየደከማቸው ላሉ ሰዎች የእግዚአብሔር ጸጋ እንዲበዛ ብንጸልይ ምን ይመስላችኋል? እና ዋናውን ነገር የላላ ይመስለናል። ጽድቃችንን ለማሳየት እንላለን፣ ወንጌል ስራ እየሰራን ነው እንላለን። ግን really በቃ የእውነት መታጠቂያችን ላልተዋል። በቃ ይሄ ነገር ነው ያለውና ምን ይመስልሻል? የምትጨምሪው ሀሳብ ጨምሪና በዚህ ነገር ላይ ብንጸልይ እና ብናበቃ።
እውነት ነው። አንድ ቃል አሁን ስለ ሽንገላው እውነት ኤፌሶን 4:14 ላይ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱ የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። ስለዚህ ሽንገላ ያፍገመግማል፣ እውነት ደግሞ ያሳድጋል። ስለዚህ በዚህ ሽንገላ የሚፍገመገሙትን ሁሉ ደግሞ እውነትና ፍቅር የሆነውን ነገር ከውስጣቸው ለጣሉ ሁሉ ብንጸልይላቸው
ብንጸልይ፣ ስለ እውነት ደግሞ የቆሙትን ሰዎች የእግዚአብሔር ጸጋ እንዲያግዝ የሚለውንም ሀሳብ አንድ ላይ ጨምረሽ ጸልይልን።
እሺ እንጸልይ። እግዚአብሔር ሆይ እናመሰግናለን ስለ ሕያው ቃል። ይሄ ቃል እኛን ስለፈወሰ የሚሰሙትንም ስለፈወሰ እናመሰግናለን። ይህ እውነት ነፃነት የሚሰጥ እውነት ስለሆነ በዚህ እውነት ላይ ስለተተከልን እናመሰግናለን።
አሜን፣
ይህን እውነት ከውስጣችን ማንም ስለማይወስድብን፣ የዲያብሎስ ሽንገላ ስለማይወስድብን እናመሰግናለን።
አሜን፣
የሰጠህን እውነት ደግሞ ሊያቆመን የሚችል ሊተክለን የሚችል ስለሆነ በዚህ እንድንተከል ስላገዘን ጸጋ እናመሰግናለን።
አሜን፣
አሁን ደግሞ ጌታ ሆይ በዚህ እውነት ምክንያት እውነትን ስለያዙ ብዙ መከራ ስለሚደርስባቸው ሰዎች ጸጋህ እንዲበዛላቸውና በእውነትህ ደግሞ ለነሱ ያለህን የራስህን ፈቃድ እንድትገልጥ በእውነት ምክንያት ደግሞ ያንተ ክብር እንዲሆን እንለምናለን።
አሜን፣
እግዚአብሔር ሆይ ዋጋ በመክፈል በብዙ መከራ የሚያልፉትን ሰዎች እንድታግዝ እንድትረዳ እንለምናለን።
አሜን፣
በአሁን ሰዓት ደግሞ ጌታ ሆይ እውነትን ተቀምተው በዲያብሎስ ሽንገላ የሚፍገመገሙ ብዙዎች አሉ። ጌታ ሆይ በቤትህ ውስጥ ያሉ ስምህን የሚያውቁ የሚመስላቸው ግን እውነትን ጥለው በውሸት እየተታለሉ ያሉ ዲያብሎስን ያመኑ የዲያብሎስን ውሸት የተቀበሉ ብዙ ናቸው። እነሱ ግን እንደተቀበሉ እንኳን አያስተውሉትም። እነዚህን ሰዎች የሚያወጣ የእውነት መንፈስ በኃይል ወደ እያንዳንዳቸው ወደ ደከሙ ወደሚፍገመገሙ እንዲሄድ እንለምንሃለን።
አሜን፣
እግዚአብሔር ሆይ አንተ የእውነት ጌታ ነህ። እውነት ተገለጥላቸው።
አሜን፣
እውነትን ጥለው ውሸትን ስላመኑ ሕይወታቸው መከራ ውስጥ ገብቷል። የማይፈልጉት የህይወት መስመር ውስጥ እየታገሉ ናቸው። መውጫ መንገዱም ጠፍቶባቸዋል። እኔ መንገድ ነኝ ያልክ ኢየሱስ በአሁን ሰዓት በእነዚህ ሰዎች ላይ የእውነትና የመንገድህን ኃይል በእነሱ ላይ እንድታቀርብ እንጠይቅሃለን።
አሜን፣
ጌታ እግዚአብሔር ሆይ እባክህ እውነትን በፍቅር እንድትሰጣቸው፣ አንድ ጊዜ እድል እንድትሰጣቸው፣ እነዚህ ሰዎች እንዲረዱ ጸጋ እንዲመጣላቸው እንለምናለን። ይሄ ጸጋ ካልመጣ ማንም ሰው መክሮ አያወጣቸውም።
አሜን።
ማንም ሰው አይደርስላቸውም፣ አይረዳቸውም። ጸጋ ግን ብርቱ ስለሆነ እነዚህ በዲያብሎስ ውሸት የተሸነፉትን የሚረዳ ጸጋ፣ ኃይለኛ ጸጋ በክርስቶስ ኢየሱስ ስም እንዲሄድላቸው እንጠይቃለን። ይህን ስለምትችል ነው የምንጠይቅህ። ሁለት ወይ ሶስት ሆናችሁ በስሜ ስትለምኑ ያንን ይሁን ያላችሁትን እኔ ደግሞ አደርገዋለሁ ስላልክ እንደምታደርገው አምነን እነዚህን ሰዎች ልትረዳቸው የምትችልበት ጸጋ እንዳለህ አምነን እንጠይቅሃለን።
አሜን።
ውሸትን ከነርሱ እንደምታርቅ አምነን እውነት እንዲቀበሉ እንደገና እድል እንደምትሰጣቸው አምነን ችሎታህን አምነን እንጠይቅሃለን።
አሜን።
ሁሉን ቻይ ስለሆንክ ደግሞ እናመሰግናለን።
አሜን።
ጸሎታችንን ስላዳመጥክ እናመሰግናለን።
አሜን።
ሁሉን በሚችለው ፈቃድህን አድርጎ በአንተ ቀኝ በተቀመጠው በልጅህ በክርስቶስ ኢየሱስ ስም አሜን።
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 እግዚአብሔር ይመስገን።
አሜን።
እንግዲህ ውድ የዝግጅታችን ተከታታዮች፣ እንግዲህ የእግዚአብሔርን ዕቃ ጦር ገና አንዱን አንስተን እንግዲህ ይህን ያህል ጊዜ ወስዷል። ስለዚህ ቅድም እንደተባባልነው የወሰደውን ጊዜ ይውሰድ እንጂ ቀስ እያለን በእያንዳንዱ ነገር ላይ በእውነት ከዚህም በበለጠ በጠለቀ ነገር በተነጋገርን፣ በሚቀጥለው ሳምንት ግን በእውነት ወገባችሁን በእውነት ታጥቃችሁ የሚለውን ካየን አይተናል። ዛሬ የጽድቅን ጥሩር እና የሰላምን የወንጌልን ጫማ የሚለውን እንመለከታለን። በተደጋጋሚ እንደምንላችሁ በግላችሁም በቤተሰብም በቡድንም እየሆናችሁ ይህንን ቃል በሰሞኑ እንድታጠኑት እናሳስባችኋለን። እግዚአብሔር ከሁላችንም ጋር ይሁን። መልካም ሳምንት።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም